የሚቀጥለው ደርስ እናልፋለን፣ ጊዜውም እንዳይሄድብን። እሺ፣ በጣም ጥሩ ቆንጆ ጊዜ ነው ያለን። የሚቀጥለው ነገር ደግሞ ምንድን ነው? በሰላት ውስጥ መፈጸማቸው የሚወደዱ ወይም የሚፈቀዱ ነገሮች ናቸው። አሁን እነዚህ ከሱና ውጪ ያሉ okay፣ ግን ነገር ግን የተፈቀዱ ነገሮች ናቸው። ልብ ብለን እንመልከታቸው፣ እንስማቸው። ኢንሻአላህ እንጠያየቃለን መጨረሻ ላይ። እሺ፣ ሰጋጅ በቅርበት ገጽ 110 ላይ ነው። ሰጋጅ በቅርበት ከፊት ለፊቱ የሚያቋርጠውን ሰው መመለሱ ሱና ነው። ኢብኑ ዑመር ረዲየላሁ ዐንሁ ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ በመስገድ ላይ እያለ ፊት ለፊት የሚያቋርጠውን ሰው አይተወው፣ አያሳልፈው፣ እምቢ ካለው ይጋደለው፣ ከሱ ጋር ቀሪን ወይ ደግሞ ሸይጣን አለና ብለዋል። ኢማም ሙስሊም በዘገቡት ሐዲት። እና አንድ ሰው በፊት ለፊት ማለፍ ቢሞክር አትተውም ማለት ነው። ጠብዓን እዚህ ጋር መታወቅ ያለበት ነገር ምንድን ነው? ኢንሻአላህ እዚህ ውስጥ ይገለጻል። ሱትራ ሊኖረኝ ይገባል። የምሰግድበት ፊት ለፊቴ እኔ የምሰግድበትን ቦታ ክልል የሚያሳይ ነገር ሊኖር ይገባል። ለምሳሌ ቢያንስ ቢያንስ ከመሬት ከፍ አንድ ስንዝር ከፍ ያለ ነገር፣ እንደዚህ አይነት ነገር ኋላ ላይ መስገድ አለብኝ። ሰው ቢመጣ ከየት ያልፋል? በዚህ ያልፋል። አብዛኛውን ጊዜ አቅል ያለው ከሆነ በዛው ነው የሚያልፈው፣ አቅል ከሆነ ከሱትራው በኋላ። እና ሱትራ ማለት የሆነ የተወሰነ ነገር ከፊት ለፊታችን የሚሆን ከሱ ኋላ አድርገን እኛ ምንሰግድ፣ ሰው ቢመጣ ከሱ ኋላ ቢያልፍ ሰላታችንን አያበላሽብንም ማለት ነው። እሺ፣ እና መከልከል አስፈላጊው ነገር ግን እዚህ ጋር መከልከል የማንችልበት ቦታ አለ። ለምሳሌ ለዑምራ ሄዳችሁ ወይ ደግሞ ለሐጅ መስጂዱል ሐራም መከልከል ትችላል። ሁሉም ሰው ምናልባት በፊት ለፊት ሊያልፍ ይችላል። ርቀ በጣም ርቀ ከሰው በጣም ርቀ እንደው አንደኛ ፎቅ ሁለተኛ እንደዛ ርቀ ካልሰገድክ በስተቀር፣ በተለይ ታች ከሆንክ በካዕባ አካባቢ ከሆንክ ዛህማ ስለሆነ ሰው ያልፋል። ዑለማዎች ምን ይላሉ? ሰላቱንም አያበላሽም ይላሉ። ምክንያቱም ለምንድን ነው? ለችግር ወዶ አይደለም፣ በችግር ምክንያት ስለሆነ ሰላትንም አያበላሽም። ሴት እንኳን ብትሆን ይላሉ። ሴት ሰላትን ታቋርጣለች። ኢንሻአላህ እዚህ ውስጥ ይገለጻል። ካልተገለጸም እንገልጸዋል። ሴት ልጅ ሰላትን ብታቋርጥብህ ከሱትራው ፊት ለፊት ብታልፍ ምን ይሆናል? ሰላት ይበላሻል። ነገር ግን ሌሎች ነገሮችም አሉ፣ እስቲ እንመጣበታለን። እንግዲህ ይሄ ነው ሸሪዓው ነው እህቶቼ፣ ወደዱትና ተቀበሉት። ማቋረጡ ሐራም የሆነን ሰላት ለምሳሌ ፈርድ ሰላት ፊት ለፊት የሚያቋርጠውን ሰው መመለሱ ዋጅብ ነው። በማቋረጣቸው ሰላት ሊበላሽ የሚችል እንደ አህያ፣ ጥቁር ውሻና ሴት መመለስም ዋጅብ ነው። አሁን ገለጻቸው ሁሉንም። ጥቁር ውሻ እንደ አህያ፣ ጥቁር ውሻና ሴት መመለስም ዋጅብ ነው። ነገር ግን በሰጋጁ ፊት ለፊት ሲትራ ወይ ደግሞ ሱትራ እንለዋለን እንደ ግድግዳና የመሳሰለው ከፍ ያለ ነገር ካለ ከሲትራው ኋላ ማለፍ ችግር የለውም፣ ችግር የለውም። ሲትራ ከሌለው ከሱጁድ ቦታው ኋላ ማለፍ ችግር የለውም። ዑለሞች ከሰጋጁ እግር መቆሚያ አንስቶ 3 ክንድ ያክል ነው ብለዋል። ሲትራ ማድረግ ለብቻው ለሚሰግድና ለኢማም ሱና ነው። አቡ ዳውድና ኢብኑ ማጃ አቡ ሰዒድን ረዲየላሁ አንሁ ዋቢ በማድረግ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲሰግድ ወደ ሲትራ ይስገድ ይቅረባትም ብለዋል። የማእሙም ሲትራ የኢማሙ ሲትራ ራሱ ነው ይላል። ሲትራ የቆመች መሆኗ ሱና ነው። የኮርቻ ኋለኛው መደገፊያ ያክል ወይንም አንድ ክንድ ያክል ቀጭንም ይሁን ሰፋ ያለ ከፍ ያለ ነገር ሁሉ ይቻላል። የመስገጃ ጫፍም ያብቃቃል። መልክ ወይ ደግሞ color ብቻ ቢኖር በቂ አይደለም። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲሰግድ ፊት ለፊቱ የሆነ ነገር ያድርግ፣ ካላገኘ ብትር ይትከል፣ ይህም ከሌለ መስመር ያስምር ብለዋል። አሕመድ፣ አቡ ዳውድ፣ ኢብኑ ማጃ፣ ኢማም አሕመድና ኢብኑ መዲኒ ሰሒህ ነው ብለውታል። አሁን ሲትራ ማለት ምሳሌ እናድርግና አሁን እኔ መስገጃ ቦታ አሁን እዚህ ጋር ነው የምሰግደው። ከፊት ለፊቴ ይሄ ነገር አለ። Okay፣ ይሄንን ነገር ከፊት ለፊቴ አደርግና ከሱ ኋላ እሰግዳለሁ። በእኔና መስገጃ ቦታዬ በእኔና በሱ መካከል ያለው ቦታ ይሆናል። አንድ ሰው መጥቶ በዚህ ጋር ቢያልፍ ሰላቴን ያበላሻል? አያበላሽም። ነገር ግን በዚህ ጋር መጥቶ ቢያልፍ ሰላቴን ያበላሻል። በዚህን ጊዜ ምን ላደርገው ይገባኛል? እከለክለዋል፣ አትለፍ እለዋለሁ። እምቢ ካለ ወደፊት እጠጋበታለሁ። በግድ ሊይዝ ከፈለገ ይይዘዋል። ከሰላቴ ውስጥ ሆኜ እንዳያልፍ ነቢዩ አዘዋል ሰለዋቱ ረቢ ወሰላሙ ዐለይህ፣ እከለክለዋለሁ ማለት ነው። እና በዚህ ሱትራ ማለት ከፊት ለፊታችን የምናደርገው መከላከያ፣ ሰው ከፊታችን እንዳያልፍ መከላከያ የሆነ ነገር ነው። እናም በዚህ አጋጣሚ የምንገልጸው ነገር ምንድን ነው? አሁን ለምሳሌ እኔ ማእሙም ነኝ፣ ኢማማችን ፊት ለፊት ነው ያለው። አንድ ሰው መጥቶ በዚህ ጋር ቢያልፍ፣ በፊት ለፊቴ ቢያልፍ፣ ሰፉን እየሰነጠቀ መጥቶ ቢያልፍ ችግር የለው፣ ምንም ችግር የለውም። ምክንያቱም ሱትራው የሚታየው የማን ነው? የኢማሙ ነው የሚታየው። በኢማሙ ፊት ለፊት አይለፍ እንጂ ማእሙሙን እንዳለ ፊት ሰፉን ሁሉ ቢሄድበት ችግር የለውም፣ ሰላቱ ምንም አይሆንም። የጀማዓ ሰላት ከሆነ የሚታየው የማን ሱትራ ነው? የኢማሙ ሱትራ ነው የሚታየው ማለት ነው። ግልጽ ነው አይደል እንዴ? ኢንሻአላህ ግልጽ ነው። እሺ፣ ማስገንዘቢያ ይላል። ጥቁር ውሻ ወይም አህያ ወይም ሴት በሰጋጁና በሲትራ መካከል ካለፉ ሰላቱ ይበላሻል። ሙስሊም አቡ ዘርን ረዲየላሁ አንሁ አጣቅሰው የዘገቡት ሐዲስ ይህንን ያመላክታል። ወይንም ደግሞ ከሶስት ክንድ ወዲህ ባለው ቦታ ውስጥ ካለፈ ሰላቱ ይበላሻል፣ ሱትራ ለሌለው ሰው ማለት ነው። አንድ ሰው ያለ ሱትራ ቢሰግድ ከሶስት ክንድ ወዲህ አንድ ሰው ቢያልፍበት ይከለክለዋል። እምቢ ካለ ይከለክለዋል። ድንገት ቢያልፍበት ግን ሰላቱን ሊያበላሽ ይችላል ማለት ነው። ሰላት ውስጥ እያለ ሰጋጁን የሆነ ነገር ከገጠመው፣ ለምሳሌ ሰው እሱ ወዳለበት ለመግባት ፈቃድ ከጠየቀው፣ ወይንም የሱ ኢማም ከረሳ፣ ወይንም ሰው ለጥፋት ሊዳረግ ወይ ደግሞ ለአደጋ ሊጋለጥ ከሆነ ይህንን ማመላከት ይችላል። ወንድ ከሆነ ተስቢሕ በማድረግ፣ ሴት ከሆነ ደግሞ በማጨብጨብ። ሳህል ብን ሰዕድ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰላታችሁ ውስጥ የሆነ ነገር ከገጠማችሁ ወንዶች ተስቢሕ ያድርጉ፣ ሴቶች ያጨብጭቡ ብለዋል። ሙተፈቁን ዐለይህ። ጠብዓን ይሄ ሁኔታው እንዴት ነው የሚሆነው? ለምሳሌ እየሰገድኩኝ ነው፣ ኢማሙ ተሳሳተ በሰላት ውስጥ ምን እላለሁ? አላሁ አክበር አላሁ አክበር አይደል? አይደለም። ሰው ብዙ ሱብሓነላህ ነው። ጠብዓን አንዳንዱ ሰው እንግዲህ ያው ኢማም ስለሆንኩ ከሚያጋጥመኝ ነገር መካከል ኋላ ያል ለምሳሌ ሰላት እየቀራ የሆነ ነገር ተሳሳተ፣ ሱብሓነላህ። አሁን አልደነገጣችሁ? ያስደነግጣል። ረጋ ብሎ ማለት አለበት። የሚልበትንም ጊዜ ማለት ማወቅ አለበት። ለምሳሌ ቂራአው ከሆነ ስህተቱ ረጋ ብሎ ትንፋሽ በሚወስድበት ጊዜ ነው ማስታወስ ያለበት። አንዳንዴ ላይሰማ ይችላል፣ አንዳንዱ ወይ አንዳንዴ የበለጠ ለኽበጣ ውስጥ ሊያስገባው ይችላል። እና ወይ ደግሞ ለምሳሌ ከተህያት መቅራት ሲኖርበት በሁለተኛው ረክዓ ወደ ሶስተኛው ተነሳ ረስቶ ሱብሓነላህ፣ ሰው ሁሉም መስጂድ ውስጥ ያለው ሱብሓነላህ ይላል። አንዱ ካለ በቂ ነው። ሁለት ሶስት ቅርብ ያሉት። ነገር ግን በሆነ በተወሰነ ድምፅ ኢማሙንም በማያስደንግ ፌስቡኮቹም ደነገጡ። እየሳቁብን ነው። አትሳቁብን ባካችሁ። እሺ። እናም በስርዓቱ መሆን አለበት። አንደኛ ይሄ ነው። ሁለተኛው ለፍዙ ተስቢሕ ነው፣ ሱብሓነላህ ነው። አሁን ብዙ ጊዜ ስትሰሙ ምን ይላል አንዳንዱ ሰው? አላሁ አክበር ምናምን ይላል። አንዳንዱ ያጨበጭባል። አዎ ጠብዓን እዚህ ጋር ሴት ከሆነች የምታጨበጭበው በዚህ መልኩ ነው። የግራ እጅን የውጭ መዳፍ በቀኝ እጅ የውስጥ መዳፍ ምን ማድረግ ምልክት መስጠት፣ ሴት ከሆነች ማለት ነው። በዚህ አይነት መልኩ በሌላ መልኩ ይሆናል፣ ግን ሱናው ይሄ ነው። እሺ፣ ሰጋጁ ሰላምታ ማቅረብ ለሰጋጁ ሰላምታ ማቅረብ አይጠላም። ሰላምታውን እንዴት እንደሚመልስ የሚያውቅ ከሆነ፣ ሰጋጁ እንዴት መመለስ የሚያውቅ የሚችል ከሆነ ይህ ሰላም ይባላል ማለት ነው ለሚሰግድ ሰው። ሰጋጁ ሰላምታውን በቃል ሳይሆን እጁን ዘርግቶ በማመላከት ይመልሳል። በኢብኑ ዑመር የተላለፈው ሐዲስም ይህንኑ ያሳያልና ይላል። አሁን ምንድን ነው የሚለው? ምንድን ነው የሚለው? አንድ ሰው እየሰገደ እያለ አሁን ለምሳሌ ጀማል እየሰገድክ እያለ አሰላሙ አለይኩም እላለሁ። ምን ትለኛለህ? ወአለይኩም ሰላም ነው። አሁን እዚህ ጋር የሆነ ነገር ተምረናል፣ ረሳኸው። ምንድን ነው የማደርገው?
ተምረን ላኢላሃ ኢለላህ። እሺ ለፌስቡኮች ያሳልፋሉ። ምንድን ነው እስቲ አንድ ሰው እየሰገድክ እያለ ወይ ደግሞ እየሰገድሽ እያለች ሰላም ቢልህ ወይ ደግሞ ሰላም ቢልሽ እንዴት ነው የምትመልሽው? እንዴት? ቶሎ በሎ። ሶስት ሰው ብቻ ነው፣ ሶስት ሰው እንደውም አንድ ሰው እንዳላረገው ማለት ምክንያቱም ጊዜ እየሄደብን ነው፣ ጊዜን ለመሻማት ያክል። ያላ አንድ ሰው ከመለሰ አላሁ አክበር፣ አላሁ አክበር። ኢልሃም ኸይሩኩም ተዋቢና ኢክራም ብንት እስላም በቃ አለፈ። እነዚህ ናቸው ጎበዞች፣ ሶስቱ እነዚህ ናቸው። ጀዛኩም ላህ ኸይር ባረከላሁ ፊኩም። አላህ ዕልሙን ይጨምር። በምልክት አሁን እኮ ነው ያነበብነው። አሁን እሱን አንብቤ ጨርሼ ነው ጥያቄውን የጠየቅኩትን። ልብ ብላችሁ መከታተል አለባችሁ። ምን ይላል? ሰጋጁ ሰላምታውን በቃል ሳይሆን እጁን ዘርግቶ በማመላከት ይመልሳል ብያል። የመጨረሻ አረፍተ ነገር በኢብኑ ዑመር የተላለፈው ሐዲስ ይህንኑ ያሳያልና ይላል። በመጀመሪያው phrase ላይ፣ በመጀመሪያው አንቀጽ ላይ ማለት ነው። እሺ ሰጋጁ አንዳንድ ጊዜ በአንድ ረክዓ ውስጥ ብዙ ስራዎችን ብዙ ሱራዎችን መቅራት ይችላል። በሰሒሐይን ውስጥ ከሁዘይፋ እንደተዘገበው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ረካ ቅያም ውስጥ ሱረቱ በቀራን፣ አሊ ዕምራንና አኒሳእን ቀርተዋል። አንድ ሱራ በመደጋገም በሁለቱ ረካዎች ውስጥ መቅራትም ይቻላል። አንድ ሱራ ከፍሎ በሁለት ረካ ውስጥ መቅራትም ይቻላል። አንዳንዴ የሱራዎችን መጨረሻ ወይንም መሃል መቅራት ይቻላል። አህመድና ሙስሊም ከኢብኑ አባስ ረዲየላሁ ዐንሁማ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከፈጅር ሁለቱ ረካዓዎች በመጀመሪያው ረካዓ ቁሉ አመና ቢላሂ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም በአሊ ኢምራን ውስጥ የሚገኘው ማለት ነው። ይቅርታ በበቀራ ውስጥ የሚገኘው። በሁለተኛው ረካዓ ውስጥ ደግሞ ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋእን በይነና ወበይነኩም አላ ነዕቡደ ኢለላህ የሚለውን በአሊ ኢምራን ውስጥ የሚቀረውን ይቀሩ ነበር። አሁንም ፈቅረኡ ማ ተየሰረ ሚንሁ ከእርሱም ከቁርአን የተቻላችሁን ቅሩ አንብቡ፣ አልሙዘሚል የሚል ጥቅላዊ መመሪያ ስላለ የምትችሉትን ቅሩ ነው ያለው። አሁን በዚህ ጋር በጥቅሉ ስንናገር አንድ ሰው ከፈለገ በአንድ ረክዓ ውስጥ 10 ሱራ መቅራት ይችላል። ለምሳሌ ከሱረቱ ዘልዘላ ጀምሮ ኢዛ ዙልዚለት الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها፣ ከዛ አልዓዲያት፣ ከዛ አልቃሪዓ፣ ከዛ ተካቱር፣ ከዛ አልዐስር፣ ከዛ ደግሞ አልሁመዛ፣ ከዛ አልፊል፣ ከዛ ቁረይሽ፣ ከዛ አልማዑን፣ ከዛ አልከውተር፣ ከዛ አልካፊሩን፣ ከዛ አልነስር፣ ከዛ አልመሰድ፣ ከዛ ቁል ሁወ አላሁ አሐድ፣ ከዛ አልፈለቅ፣ ከዛ ደግሞ እናስን ቢቀራ በአንድ ሱራ ውስጥ ይቻላል። በአንድ አያው በአንድ ረክዓ ውስጥ። እንዲሁም ደግሞ አንዱን አያ አንዱን ሱራ በሁለቱ አያቶች ከፋፍሎ ቢቀራው ይቻላል። አንዱን ይቅርታ፣ አንድን ሱራ አንድ አያ አይደለም፣ አንድ አያ መግመስ አይቻልም። አንዱን ሱራ ሁለት ቦታ አጋምሶ ቢቀራው ይቻላል። ለምሳሌ ወላሂ ይሄማ ይሁን ጨዋታ ነው ያደረጉ ሰዎች አሉ። እኔ በራሱ የነገረኝ ሰው አለ። እና ጤናን ሁለት ቦታ አካፍዬ ሰገድኳል። ሰዎች አስቸግረውኝ ነው አለ። አስቸገሩኝ፣ በቃ አረዘምክብን ብለው ሲያስቸግሩኝ እና ጤናን ሁለት ቦታ ከፍዬ ሰገድኳል። ላ ሐውለ ወላ ቁወተ። አንዳንዱ በሽተኛ ነው። እኔ ራሴ ላይ ደርሶብኛል። አንድ ደቂቃ ወይስድም እንደዚህ አጫጭር ሱራዎችን መቅራት እችን ሰብር ማድረግ የሚያቅተው አለ በሽተኛ። አላህ المستعان። በሽተኛ ስል የአእምሮ በሽታ አይደለም። በቃ ወስዋስና የኢብሊስ ጨዋታ ነው አረዘመብን የሚባል ነገር። ይህ እንኳን አልሐምዱሊላህ ኢንሻአላህ እኛ ሀገር የለም። እናም ለምሳሌ እንበል أرأيت الذي ይቅርታ ወይ ደግሞ እንበል لم يكن الذين كفروا من أهل الكتاب ሱረቱል በይና 8 አያቶች አሉት። ገምሶ ቢሰግደው ችግር የለው። ሸምስ እንደገና ከፍ እያልክ እየሄድክ ችግር የለው። ነገር ግን ትርጉም ሊሰጥ በሚችልበት ቦታ ቢቆም ይበልጣል። ተግባባን አይደል? ነቢይ ሰለላሁ ዐለይሂ ወሰለም በአንድ ረካ ውስጥ ወደ 5 ጁዝ አካባቢ ቀርተዋል። 4 ጁዝ ከምና 5 ጁዝ ምን ምን በቀራን፣ አሊ ዕምራንና ሱረት ኒሳ በአንድ ረካ ውስጥ፣ በአንድ ረካ ውስጥ። እሺ ሌላው ምንድነው ያለን እዚህ ጋር? አዎ አንዳንዴ የሱራዎችን መጨረሻ ለምሳሌ እንበል فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه وجوه يومئذ مسفرة ضاحكة مستبشرة وجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة። የመጨረሻ ሱረቱ ምንድን ነው? ይሄ ዓበስ፣ ሱረት عبس وتولى መጨረሻው። ለምሳሌ መሳዮችን አጠር አጠር ትርጉም ሊሰጥ በሚችል መልኩ እየቆራረጠ መጨረሻ ላይ ያሉትን፣ ለምሳሌ ሱረቱል ሙዘምል መጨረሻ إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه إلى آخره፣ እንደዚህ የመሳሰሉ ትርጉም የሚሰጡ አንድ አያ እንኳን ቢሆን ችግር የለውም። አሁን ለምሳሌ ይሄ አንድ አያ ነው፣ ግን ረዘም ይላል፣ ወደ አምስት ሰጥር ይኖረዋል። በዚህ አይነት መልኩ ችግር የለውም ማለት ነው። አንዳንዴ ደግሞ ከመሃል ቢቀራል። ለምሳሌ ምን አያቱል ኩርሲ ትርጉም ሙሉ ትርጉም የሚሰጥ ነው። አንድ አያ ነው፣ ግን ሙሉ ትርጉም ስለሚሰጥ ይቻላል፣ ችግር የለውም ማለት ነው። ምን ይላል የሚል ጥቅስ ደግሞ ስላለ፣ ይሁን እንጂ የዚህ አይነት ሁኔታ በፈርድ ሰላት ውስጥ አንዳንዴ እንጂ በብዛት አይደረግም። ሱናው ሙሉ ሱራ መቅራት ነውና ሱራዋ ከረዘመች ለሁለት ይከፍላታል። ሰጋጁ ስለ አዛብ ቅጣት የሚወሳበትን አንቀጽ በሚቀራበት ጊዜ أعوذ بالله من العذاب ወይም የመሳሰሉትን በማለት በአላህ መጠበቅና ስለ ራህመት የሚወሳበት አንቀጽ በሚቀራበት ጊዜ ደግሞ አላህ ራህመቱን እንዲሰጠው አላህን መለመን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም የሚወሱበትን አንቀጽ ሲቀራም በሳቸው ላይ ሰለዋት ማውረድ ይችላል። የእሳቸው ስም ሲወሳ ሰለዋት በሳቸው ላይ ማውረድ የጠበቀ በመሆኑ ይህ በሱናው ሰላት ውስጥ የተወደደ ሙስተሐብ ነው። ያለፈው የሑዘይፋ ሐዲስም ይህንን ያሳያልና በፈርድ ሰላት ግን የተፈቀደ ሙስተሐብ ነው ወይ ሙባህ ነው። እሺ፣ የተፈቀደ ነው፣ ሙባህ ነው ይላል። እሺ፣ እንግዲህ እነዚህ ቢያንስ የተወሰኑት በሰላት ውስጥ ምን የሆኑ ነገሮች ናቸው? የሚፈቀዱ ነገሮች ናቸው ማለት ነው። እስቲ እያንዳንዳችሁ እንደ ቅድሙ እያንዳንዱ ሰው ሁለት ሁለት ያዘጋጅ። ሶስት ሶስት ላድርገው፣ ሶስት ሶስት ይሁን። ኪታብ ዝጓ፣ ዘጋ አድርጎልኝ። ኪታብ ይዘጋ። አዎ፣ በጣም ጥሩ ጎበዞች። እሺ፣ ሶስት ሶስት እስቲ አሁን ከጠቀስናቸው በሰላት ውስጥ መፈጸማቸው የሚወደዱ ወይንም የሚፈቀዱ ነገሮች ሶስት ሶስት ብለናል። ለእናንተ እዚህ ጋር አንዳንድ ብቻ እንዳይበዛ ለመቅራትም ያስቸግራል። በኋላ ደግሞ ስም ዘለን እንዳታስኮርፉን። የላ ይቻላል አያቱል ኩርሲ መቅራት። አላሁ አክበር፣ አላሁ አክበር። እሺ፣ የት ሄደሽ ነው ማህቡባ? ምኑን ጥያቄ ለእኔ ከሆነ ጥያቄ ጠይቄያለሁ። አንዳንድ ምሳሌ ስጡኝ። አንዳንድ ነው ያልኩት። እሺ፣ የዚድ ዑስማን፣ ሙና ሙን፣ ረሂማ ብንት ተማም፣ ሀታቱ ብንት ኡሚ። ምንድን ነው ያለው? በአንድ ረካ። እሺ፣ በጣም ጥሩ፣ በጣም ጥሩ። ጫልቱ አደም፣ ኢትዮ ኢትዮ ሽቶ። እሺ፣ ኡሙ አይመን፣ ሰኢዳ ብንት እስላም፣ ሳራ ሙክታር፣ ሰኢዳውን፣ ሶፊ ሰኢድ። እንዴት ነው ሶፊ?